ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ረቡዕ፣ ሐሙስ እያለ መጥቶ ነበርና ይዞት እንደመጣ ሰዱስ ቢል በቀና ነበር። ወደ ምስጢር ሄዶ ዓርብ አለ። ጌታ ስነ ፍጥረትን ፈጥሮ የጨረሰበት ቀን ሲል ነው። አንድም የመና መካተቻ ሲል ነው። ሙሴ እስራኤልን ዓርብ ዓርብ ጎሞር ሙሉ፣ ጎሞር ጎሞር ሙሉ መና እየያዛችሁ ግቡ፣ ቅዳሜ ቀን መና ሲለቅም የተገኘ ሰው ግን በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ሥርዓት ሰርቶ ነበርና፣ ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል፣ አንድም ጌታ ሕገ ተሰብኦን የፈጸመበት ሲል ነው። 33 ዓመት ከ3 ወራት የሰውነትን ሥራ ሲሰራ ኑሮ በዚህ ቀን ለድኅነት ዓለም ተሰቅሎ ሙቶበታልና። በዚህም ዕለት እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘጋጃል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ወፍቁረ ወልድየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ባርካው ምስጋናዋን ይጀምራል። ውዳሴ በዓርብ። ውዳሴ ዘዓርብ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል ሁሉም አንድ ነው፣ ቃለ ጻፊ ነው። እርሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዕለተ ዓርብ የሚነበብ፣ የሚተረጎም፣ የሚጸለይ፣ የሚደገም የእመቤታችን የምስጋናዋ ክፍል ይህ ነው። በዚህ ዕለት እመቤታችን ቅዱሳት አንስትን አስከትላ መጥታለች። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ ያደረብሽ፣ መርገመ ሥጋ መርገመ ነፍስ በረከተ ሥጋ በረከተ ነፍስ ነሽ ያደረብሽ፣ በረከተ ሥጋ በረከተ ነፍስን የምታሰጭ ነሽ። ቡርክተ ሥጋ ቡርክተ ነፍስ ነሽ። ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ፣ ያለመለወጥ በድንግልና አምላክን የወለድሽ እመቤታችን ሆይ የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ ነው። መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው። ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን። ወይሠርቅ ለክሙ ፀሐየ ጽድቅ ለእለ ትፈርሁ ስምየ ወሕይወት ውስተ ክነፊሁ እንዲል፣ ወአቅረበነ ታሕተ ክነፊሁ፣ ወደ ክንፈ ረድኤቱ አቀረበን። ወይሠርቅ ለክሙ ፀሐየ ጽድቅ ካለው ከነቢዩ ቃል አያይዞ ተናግሮታል። ክንፍ ሐዋርያት፣ ስልጣን መለኮት፣ ረድኤት መስቀል ነው። ሲነጋጋ የሚጮህ የቆቅ አውራ አለ። ገላግልቱ አባታቸው መስሏቸው አብረው ሲለቅሙ ያረፍዳሉ። ቆቅሕ ነቀወ ወአስተጋብአ እንተ ኢወለደ ወያስተጋብእም ይላል። ቀትር ሲሆን ገላግልቱ መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ። ቆቅሕ የዲያብሎስ፣ ገላግልቱ የምእመናን። እንደ መጮህ ለ5500 ዘመናት ኃጢአት ሲያሰራቸው ጣዖት ሲያስመልካቸው መኖሩን መናገር ነው። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተው እንደሄዱ ምእመናንም ጌታችን ሰው በሆነ ጊዜ ዲያብሎስን ትተው በጌታችን ለማመናቸው ምሳሌ ነው። እስመ ውእቱ ፈጠረነ በሐዲስ ተፈጥሮ በእንተ ተፈጥሮ ፈጥሮናልና። ሰአሊ ለነ ቅድስት። በአዲስ ተፈጥሮ በእንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወውዳሴ። አምላክን የወለድሽ የብርሃን እናቱ እመቤታችን ሆይ አንቺን ብቻ እናከብርሻለን፣ እናገንሻለን፣ እናመሰግንሻለን። አሁን እኛ የምናከብራት የምናገናት ሆነን አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው። ቡርክት አንቲ እምአንስት፣ ቡርክት አንቲ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ ያደረብሽ፣ ተዐብዪ እምሰማይ ከሰማይ ትበልጫለሽ፣ ወትከብሪ እምድር ከምድርም ትበልጫለሽ። ሰማይና ምድር የማይወስኑትን አምላክ ወስናለችና። አንድም ተዐብዪ እምሰማይ ከመላእክት ትበልጫለሽ፣ ወትከብሪ እምድር ከደቂቀ አዳም ትበልጫለሽ። አንድም እምሰማይ ከልዑላኑ ትበልጫለሽ፣ እምድር ከትሑታኑ ትበልጫለሽ። ልዑላን ብሎ መላእክትን፣ ትሑታን ብሎ ደቂቀ አዳምን አመጣ። ወላዕለ ኩሉ ህሊናት ከህሊናት ሁሉ በላይ ነሽ። ህሊናት ሁሉ መርምረው አይደርሱብሽም። መኑ ዘይክል ነቢበ ዕበየኪ፣ ነቢበ ዕበየኪ፣ መኑ ዘይክል ነቢበ ዕበየኪ ይላል። ያንቺን ክብርሽን ገናነትሽን መናገር የሚቻለው ማን ነው? ወአልቦ ዘይመስል ኪያኪ፣ አንቺንም የሚመስል የለም። አልቦና መኑ ይወራረሳሉ። መኑ ዘይዜንዎ ለልዑል ወአልቦ እምድኅሬሁ ወዘእንበለ መንበረ መንግሥትየ አልቦ ዘይፈደፍደከ እንዲል። ኦ ማርያም መላእክት ያዐብዩኪ፣ እመቤታችን ድንግል ማርያም ሆይ መላእክት ያከብሩሻል፣ ያገኑሻል።
ወሱራፌል ይሴብሑኪ፣ ሱራፌልም ያመሰግኑሻል። እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ። በኪሩቤል በሱራፌል ላይ አድሮ የሚኖረው ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና። መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት። ክብር የክብር ክብር ያለው ሰው ወዳጅ ኢየሱስ ክርስቶስ የእኛን ሞት ሙቶ በእርሱ ባሕርይ ያለ መንፈስ ቅዱስን ለእኛ ሰጥቶ ወደ ራሱ አቀረበን። ይህስ እንደምን ነው ቢሉ ከራዲዮን የሚባል ጻዳ ወፍ አለ። የሚኖረው በቤተ መንግስት ነው። ሰው ሲታመም ወስደው ከፊቱ ያቆሙታል። ታማሚው የማይድን የሆነ እንደሆን ፊቱን ይዞርበታል። የሚድን እንደሆን ቀረብ ብሎ ደዌውን በእስትንፋሱ ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ይመታል። ዋዕየ ፀሐይ ሲሰማው ወደ ባሕር ይጠልቃል። በባሕር ውስጥ 3 መዓልት 3 ሌሊት ቆይቶ ሰንብቶ የቀደመ ጽዳዌው ተመልሶለት ይወጣል። ምሳሌ። ጻዕዳ ዖፍ የጌታ፣ ጻዕዳ አለው ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። የማይድን ሕሙም የዲያብሎስ ፊቱን አይቶ አዙሮ መቆሙ ገጸ ምሕረቱን መልሶበታልና። የሚድን ሕሙም የአዳም ቀረብ ብሎ በእስትንፋሱ ደዌውን እንደመቀበል ጌታም የአዳምን አካሉን አካል ባሕርዩን ባሕርይ ቢያደርግ አዳም ሊቀበለው የሚገባውን መከራ እርሱ ራሱ ተቀብሎ አድኖናልና። ወቦአ እግዚእነ ውስተ ኩሉ ጸዋትወ ወመከራ እንተ ዛቲ አመከረነ ጸላኢ ውእቱ ነሥአ ደዌነ ወጾረ ሕማመነ እንዲል ወደ አየር እንደ መውጣት ጌታ በዕለተ ዓርብ 3 ሰዓት በመልዕልተ መስቀል የመቆየቱ፣ ወደ ባሕር እንደ መውረድ 3 መዓልት 3 ሌሊት በከርሰ መቃብር ሰንብቶ ብርሃነ መለኮቱን ገልጾ ሙስና መቃብርን አጥፍቶ ለመነሳቱ፣ ወኀደገ ንዴተ ህላዌ ዘቀዳሚ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል። ሰአሊ ለነ ቅድስት። የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቡርክት አንቲ ማርያም፣ እመቤታችን ሆይ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ ያደረብሽ ነሽ። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው። ኦ ድንግል ወላዲተ አምላክ ምክሖን ለደናግል፣ አምላክን የወለድሽ እመቤታችን ሆይ የደናግል መመኪያቸው ነሽ። ቀድሞ ሔዋን ከአዳም ተገኝታለች እንጂ አዳም ከሔዋን ተገኝታለችን እያሉ ወንዶች በሴቶች ይመኩባቸው ነበር። ጌታችን ከእመቤታችን ከተወለደ በኋላ ግን እኛ ከእናንተ ብንገኝም ጌታችን ከእመቤታችን ተገኝቶ የለምን ብለው ሴቶች በወንዶች የሚመኩባቸው ሆነዋልና። ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ዘእንበለ ብእሲ ወአልቦ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን እንዲል አፈወርቅ። አንድም ቀድሞ በእናንተ ምክንያት ከገነት ወጣን በማለት ወንዶች ሴቶች ርስት ጉልት አያካፍሏቸው ነበር። ጌታችን ከእመቤታችን ሰው ከሆነ በኋላ ግን በእኛ ምክንያት ብትወጡም በእመቤታችን ምክንያት ወደ ገነት ተመልሳችኋል ብለው ሴቶች በወንዶች የሚመኩባቸው ሆነዋልና። አንድም ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል ብሎ እስኪጽፍ ድረስ ወንዶች በሴቶች ይመኩባቸው ነበር። ከዚህ በኋላ ግን አንድ ነን ሲሉ ሴቶች በወንዶች የሚመኩባቸው ሆነዋል። አንድም ቀድሞ በእናንተ ምክንያት ሞት መጣብን ብለው ወንዶች ሴቶችን ይመኩባቸው ነበር። በእኛ ምክንያት ሞት ቢመጣባችሁም በእመቤታችን ሕይወት ተገኝቶ የለምን ብለው ሴቶች በወንዶች የሚመኩባቸው ሆነዋል። አንድም ዘንዕዶን ክርስቶስ በውስተ ወንጌል የሚላቸው የአንስት ጠባባት መመኪያቸው አንቺ ነሽ ሲል ነው። ዘእምቅድመ ዓለም ህልው ተሰብአ እምኔኪ፣ ቅድመ ዓለም የነበረ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ብሉየ መዋዕል ወፅአ እምከርሥኪ ሥጋነ ነሥአ ብሉየ መዋዕል ለማለት ደገመው። በዚህ ጊዜ ነበረ፣ በዚህ ጊዜ ተገኘ የማይባል ጌታ ከአንቺ ተወለደ። ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኃ ኂሩቱ። በቸርነቱ በይቅርታው ብዛት የእኛን ሥጋ ነስቶ የእርሱን ባሕርያዊ ሕይወት መንፈስ ቅዱስን ለእኛ በመስጠት በሕማም በሞት ከእርሱ ጋር እንድንተካከል አደረገን። እምከመ ኀረይነ ትዕግሥተ ንዔሪ ነጊሠ ወእምከመ ኀረይነ ሕማመ ንዔሪ ክብረ ምስሌሁ እንዲል ፍጡርስ ከፈጣሪ ጋር አይተካከልም ብሎ ከእመቤታችን የነሳው ሥጋ የባሕርይ አምላክ አደረገ። ውእቱ እግዚአብሔር ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋሕዶተ መለኮት ወዝንቱ ሥጋ አምላከ ኮነ እንዲል። አንቲ ተዐብዪ እምአንስት፣ አንቺ ከሴቶች ከብዙ ሴቶች ትበልጫለሽ። አንዲቱማ ከአንዲቱ ብትበልጥ ምን ድንቅ ነዋ ብሎ እለ ነሥአ ጸጋ ወክብረ፣ ጸጋ ክብር ካላቸው ብዙ ሴቶች አንቺ ትበልጫለሽ። ጸጋ ክብር የሌላቸው ሴቶችማ ብትበልጥ ምን ያስደንቃል ብሎ ጸጋ ክብር ካላቸው ብዙ ሴቶች አንቺ ትበልጫለሽ አለ። ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል፣ ልዑል እግዚአብሔር የከተመብሽ ረቂቅ ከተማ እመቤታችን ሆይ አንቺ ከብዙ ሴቶች ትበልጫለሽ። ከተማ አላት ንጉሥ አገሩን ከተማ አድርጎ እንዲኖር ጌታም ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኑሯልና። እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ዐቀፍኪዮ ለ የቀረው ነው። እስመ ለዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ዐቀፍኪዮ ብለህ አቅና። በኪሩቤልና በሱራፌል ላይ አድሮ የሚኖረው አምላክ በክንድሽ ታቅፈሸዋል፣ በመሃል እጅሽ ይዘሸዋልና። እናቶች ሕፃናትን አናት ይወርዳቸዋል ብለው በመሃል እጃቸው ይይዟቸዋል። ጌታም በግዕዘ ሕፃናትን አላፋለሰምና። ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ። በቸርነቱ በይቅርታው ብዛት ሥጋውያንን ሁሉ በፀሐይ አብስሎ በዝናም አብቅሎ የሚመግብ ጌታ ጥበ ድንግልናሽን ሐሊበ ድንግልናሽን ይዞ ጠባ። አንድም ሥጋውን ቆርሶ ደሙን አፍሶ ብሉ ጠጡ ብሎ የሚሰጠው ጌታ ጥበ ድንግልናሽን ሐሊበ ድንግልናሽን ጠባ። ዘውእቱ አምላክነ መድኃኔ ኩሉ ሊቅ ከሆነ ዘንድ ይተረጉማል። ይኸውም የፍጥረት ሁሉ መድኃኒት ነው። አንድም ፍጥረቱን ሁሉ የሚያድን ፈጣሪያችን ነው። ይርዕየነ እስከ ለዓለም ንስግድ ሎቱ ወንሰብሖ። እስከ ዘላለሙ ይጠብቀን ዘንድ የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። ስግደት ከሶስት ወገን ነው። አንድ ጊዜ ወድቆ መነሳት አፈር ትቢያ የነበርኩትን ከዚያ አንስተህ የፈጠርከኝ ማለት ነው። ሁለተኛ ወድቆ መነሳት በኃጢአት ብሰናከል በንስሐ አደስከኝ ማለት ነው። ሶስተኛ ወድቆ መነሳት ብሞት ፈርሼ በስብሼ አልቀርም፣ በትንሣኤ ዘጉባኤ ታስነሳኛለህ ማለት ነው። እስመ ውእቱ ፈጠረነ በአዲስ ተፈጥሮ በእንተ ተፈጥሮ ፈጥሮናልና። ሰአሊ ለነ ቅድስት። በአዲስ ተፈጥሮ በእንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት። የፈልፈለ ሕይወት ኢየሱስ ክርስቶስ መገኛ ድንግል ማርያም የሽቱ ሙዳይ ናት። የሽቱን ሙዳይ ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ሰቅለው ያኖሩታል። እመቤታችንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። ፍሬ ከርሣ አድኀነ ኩሎ ዓለመ። የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ። ወሰዐረ እምኔነ መርገመ፣ ከእኛም መርገመ ሥጋ መርገመ ነፍስን አጠፋልን። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል። ወገብረ ሰላመ ማእከሌነ በመስቀሉ ዕሩይ ማእከለ እግዚአብሔር ወሰብእ በመሆን በመስቀል ላይ ተሰቅሎ በመካከላችን ፍቅርን አንድነትን አደረገልን። አንድም መላእክትና ደቂቀ አዳምን አስታረቀ። አንድም ሰባቱን መስተጻርራን አስታረቀ። ወገብረ ሰላመ በደመ መስቀሉ ለዘበሰማያት ወለዘበምድር እንዲል። ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት። በልዩ ትንሣኤው አዳምን ወደ ቀደመ ቦታው መለሰው። ትንሣኤውን ልዩ አለው ከነ አልዓዛር ትንሣኤ ሲለየው ነው። የነ አልዓዛር ትንሣኤ በብሉይ ሥጋ ነው። የእርሱ ትንሣኤ ግን በአዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ አስነሽ ይሻል፣ እርሱ ግን በገዛ ስልጣኑ ነውና። ወተንሣእኩ በሥልጣነ ባሕቲትየ እንዲል። አንድም የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ የእርሱ ትንሣኤ ግን ሁለተኛ ሞት የለበትምና። ወኢይረክቦ እምዝ ዳግመ ሞት እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እርሱ ግን ፈጥኖ ተነስቷልና። ወአሕጸረ ዕድሜ ለርእሱ እንዲል። ሰአሊ ለነ ቅድስት። በልዩ ትንሣኤው አዳምን ወደ ቀድሞ ቦታው ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት። ንጽሕት ድንግል ማርያም አምላክን በመውለድ የታመነች ናት። አንድም አምላክን በመውለድ የታመነች ንጽሕት ድንግል ማርያም ናት። ሰአሊተ ምሕረት ለውሉደ ሰብእ። ንጽሕት ድንግል ማርያም ለሰው ልጆች ሁሉ ምሕረትን ይቅርታን በማማለድ የታመነች ናት። አንድም ድንግል ማርያም ድንግል ማእምንት፣ ሰአሊተ ምሕረት ማእምንት፣ ወላዲተ አምላክ ማእምንት ብለው ይገጥሟል። ድንግል ማእምንት ድንግል ሁና የምትታማ አለችና ከዚያ ሲለያት ነው። ወላዲተ አምላክ ማእምንት ንስጥሮስሰ ወኬ ትሰመይ ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና ሰአሊተ ምሕረት ማእምንት ሰውን አስታርቀኝ ብለው የላኩት እንደሆን እገሌ እንዲህ ቢልህ እንዲህ በለው ብሎ ነገር አጽንቶ ይመጣል። የእርሷ ልመና ግን ፊት አያስመልስ አንገት አያስቀልስ ነውና። ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ፣ ኃጢአታችን ይቅር ይለን ዘንድ ልጅሽ ወዳጅሽ ኢየሱስ ክርስቶስን ለምኝልን። ለሰው ኃጢአቱ ከሚሰረይለት በቀር የሚያስደስተው ነገር የለምና ጸጋሰ ስርየተ ኃጢአት ይእቲ እንዲል። ሰአሊ ለነ ቅድስት። ኃጢአትን ይቅር ከሚለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። ማርያም ድንግል ትጸርሕ በቤተ መቅደስ፣ ጸርሐት ሲል ነው። ድንግል ማርያም በቤተ መቅደስ አሰምታ ተናገረች። ይህ ልማደ መጽሐፍ ነው። መጽሐፍ ኃላፊያትን መጻእያት፣ መጻእያትን ኃላፊያት ያደርጋል። አመ ይወፅኡ እስራኤል እምግብፅ አመ ይትነሥኡ ላዕሌሁ ዕልዋን አመ ይትበሀሎ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው እንዳለው ያለ ነው። ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል ጸርሐት ብሎ ነበርና ምን ብላ ተናገረች ቢሉ፣ ንዕድ ክብርት እመቤታችን ሆይ በመላእክት በደቂቀ አዳም ዘንድ ክብር ምስጋና የተገባሽ ብሎ መልአኩ ቅዱስ ገብርኤል ከነገረኝ የምስራች ቃል በቀር ሌላ ቃል እንደማላውቅ እግዚአብሔር ያውቃል ብላ ተናገረች። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናትና አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። አይሩገ እስራኤልን ሰብስቦ የምግቧ ነገር እንደምን ይሁን እያለ ሲነጋገሩ መልአኩ ቅዱስ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ በመያዝ ረቦ ታየ። ዛሬስ ክብሬን በሕዝብ ፊት ሊገልጽልኝ ነው ብሎ ታጥቆ ቀረበ። ወደ ላይ ሰቀቀበት፣ ራቀበት። አይሩገ እስራኤል ቀረቡ፣ ወደ ላይ ራቀባቸው። በመጨረሻም ሊቀ ካህናቱ ሐናን ምናለ ጠርቶ ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ይሆናልና ትተሻት እልፍ በይ ብሏታል። እርሷም ትታት እልፍ አለች። እመቤታችንም ብቻዋን ድንኩል ድንኩል እያለች ድክ ድክ እያለች እግረ ነቀል ሆና ነበርና እከተላለሁ ስትል እናቷን መልአኩ ቅዱስ ፋኑኤል በቆመ በክንፍ አድርጎ ግራ ክንፉን አንጽፎ ቀኝ ክንፉን አጎናጽፎ ኅብስት ሰማያዊ ምግቧን ጽዋ ሰማያዊ አጠጥቷት አረገ። መግቧት ጽዋ ሰማያዊ አጠጥቷት አረገ። ምግቧ ሰማያዊ ነው ሲለን ነው ብለው ከቤተ መቅደስ አስገብተዋት ሂደዋል። በእናትና አባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት ኑራለች። 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ወደ ዘካርያስ ሂደው ወርዘወት ወለተ እስራኤል፣ ይቺ ብላቴና መጠነ አንስት አድርሳለች፣ በዚያውም ላይ ጠርጥረናታል። እርሷን ያለ ጎረምሳ ቤተ መቅደሳችን ያረክስብናል፣ ጠይቀህ የምትፈልገውን አድርግላት አሉት። ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እርሷም ፈጻሚተ ፈቃድ ናትና ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔር ስራውን ያለ ምክንያት አይሰራምና ከነገደ ይሁዳ ሚስቶቻቸው የሞቱባቸው ሰዎች በትር ሰብስበህ በቀዳማይ ሰዓተ ሌሊት ወደ ቤተ መቅደስ አስገብተህ ስትጸልይበት በቀዳማይ ሰዓተ መዓልት አውጣው፣ ምልክት አሳይሃለሁ አለው። ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ሰዎች በትር ቢሰበስብ በዚያ ወራት ሕልቀተ አንስት ሆኖ ነበርና 1985 ሆኗል። በቀዳማይ ሰዓተ ሌሊት አስገብቶ ሲጸልይበት አደረና በቀዳማይ ሰዓተ መዓልት ቢያወጣው የዮሴፍ በትር ለምልማ አብባ ተገኝታለች። ርግብ ወርዳ በራሱ ላይ አርፋበታለች። ዕጣ ቢጣጣሉ በእርሱ ላይ ወጥቷል። እንደ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንዲሉ አበው። በዚያም በዚያም ብንል ላንተ ደርሳለች። ግብር ገብተን የሰጠንህን ግብር ገብተን እስክንቀበል ድረስ ጠብቅ ብለው ሰጡት። እመቤታችን ወደ ቤቱ ይዟት ሄደ። ዘመኑ ዘመነ አጸባ የችግር ዘመን ነበርና ንግድ ለመሄድ ዕለቱን ተሸኝቶ አድሯል። 3 ወር ያህል ቆይቶ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረውና ሊጠይቀው መጣ። ጥቂት ከተጨዋወቱ በኋላ ልሂድ ብሎ ተነሳ። ዮሴፍም ሊሸኘው አብሮት ወጣ። ይህች ብላቴና ጸንሳለች፣ ካንተ ነውን ከሌላ አለው። በምን አውቆ እንዲህ አለ ቢሉ በፍልስፍና። አንድም የድንግል ጽንስ የጌታ መጽነስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀድሞ ይልቅ መልካቸው ያምራል፣ ከንፈራቸው ያራል። በዚያ አውቆ ዮሴፍም እንኳን ገቢር ሀልዮም አላውቅባትም አለው። እንኪያስ ጠይቀህ ተረዳ ብሎታል። ዮሴፍ ወደ እመቤታችን ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምኀበ መኑ ፀነስኪ አላት። እመንፈስ ቅዱስ አለችው። ተደርጎ አያውቅምና ነገሩ ቢረቅበት ከደጅ ወድቆ የሚኖር ደረቅ ግንድ እንዲለመልም እንዲያብብ እንዲያፈራ አድርጋ አሳይተዋለች። በዚያውም ላይ ጽጌያት ከባሕርያቸው እንዲያብቡ አንህርት ከባሕርያቸው እንዲራቡ የሚያደርጋቸው ጌታ በኅቱም ድንግልና ጸንሰሽ በኅቱም ድንግልና እንድወልደው ማድረግ ይቻለው የለምን ብላ አስረድተዋለች። ለቆጠራ የሚወጡበት ጊዜ በደረሰ ሰዓት ትቻት ብሄድ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣትም ብሄድ አይሁድ ሴሰነች ብለው በድንጋይ ወግረው በእሳት አቃጥለው ይገሉብኛል ብሎ ተጨነቀ። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና እንዲል ይህን ሲያወጣ ሲያወርድ የታዘዘ መልአክ መጥቶ የዳዊት ልጅ ሆይ፣ ከእርሷ በግብረ መንፈስ ቅዱስ የሚወለደው የአብ አካላዊ ቃል ነውና እጮኛህ ማርያምን ወደ ቆጠራ ስፍራ ይዘሃት ለመውጣት አትፍራ አለው። ወእንዘ ዘንተ ይሔሊ ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ ወይቤሎ ኦ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ እንዲል ከዚህ በኋላ ወደ ቆጠራ ስፍራ ይዟት ሂዷል። በኦሪቱ ልማድ ባል ሚስቱን በዝሙት የጠረጠራት እንደሆን ወደ ውሃ በመንቀል ሐሪጸ ሰገም አስይዞ ወደ ሊቀ ካህናቱ ይወስዳታል። ሊቀ ካህናቱ ከምሕዋሩ ላይ ቆሞ ክንንብሽን ግለጪው ይላታል። እንዲህ ይግለጥብኝ ሲያሰኛት ነው። በኦሪቱ ስርዓት የሚደገም ለያውቂ ለያውድቂ ለይስጥቂ የሚል አንድ አምድ አለ። ያንን ደግሞ ህራረ ዕጣኑን አመደ ምስዋውን በጥብጦ ባልሽ የጠረጠረሽን ነገር አድርገሽ ሰውረሽ እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ፣ ያላደረግሽው ከሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እርሷም በረከቱ ይደረግልኝ አሜን፣ መርገሙም ይድረስብኝ ብላ ምርቃቱ ይድረስልኝ እርግማኑ ይድረስብኝ ብላ ተቀብላ ትጠጣዋለች። ባሏ የጠረጠራትን አድርጋ የተሰወረች እንደሆን ሰውነቷ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። ያላደረገችው እንደሆን ግን በወንድ ልጅ ይታረቃታል። በዚህ ልማድ አይሁድ ለእመቤታችን ማየ ዘለፋ አጠጧት። በዚህ ጊዜ ወአብርሃ ገጻ ምስፊተ እደ እምብርሃነ ፀሐይ ዘወርኃ ኒሳን እንዲል ፊቷ ከፀሐይ 7 እጅ አብርቷል። በዚህ ጊዜ ከዚያ የተሰበሰቡት ሕዝብ ይችን ብላቴና በከንቱ አምተናታል ብለው የተናገሩትን ለእርሷ ሰጥቶ ጸርሐት አለ። አንድም ዛሬ ካህናት በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኗት ለእርሷ ሰጥቶ እንዲህ አለ። ጾርኪ ዘኢይጸወር የማይወሰነውን ወሰንሽ፣ አግመርኪ ዘኢይትገመር የማይቻለውን ቻልሽ። ወአልቦ ዘያገምሮ ምንትኒ ምንም ምን የሚችለው የሚወስነው የሌለውን እርሱን ቻልሽ። ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኩሉ ክብር፣ ምልእተ ጸጋ ምልእተ ክብር እመቤታችን ሆይ በክብረ ወልድ ላይ ክብረ ድንግልና ተጨምሮልሽ የምትመሰገኚው ምስጋና ምን ይበዛ። እስመ ኮንኪ አንቲ ማኅደረ ቃለ አብ የአብ አካላዊ ቃል ማደሪያው ሁነሻልና። አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን በአራት ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ተስለውባት ከሰማይ ስትወርድ ቅዱስ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ቅዱስ ጴጥሮስ በኢዮጴ በስምዖን ሰፋያ ሳይን ቤት ሳለ ረሃብ መንፈሳዊ ተነሳበት። ከሰገነት ላይ ወጥቶ ተቀመጠ። ሲርበው ይበላል እንጂ ከሰገነት ላይ ወጥቶ ይቀመጣልን ቢሉ ጊዜያት ለማዳረስ አንድም ምግቡ እስኪዘጋጅለት ድረስ ነው። በዚያውም እንዳለ አንክሮ ተደሞ መጣበትና ተኛ። መልአኩ ወደ እሪያው እያየ ኦ ጴጥሮስ ተንሥእ ኅርድ ወብላዕ ሲለው ሐሰ ለከ እግዚእ ኢይቦአ ርኩስ ውስተ አፉየ ብሎ ሲመልስለት መልአኩም ዘእግዚአብሔር አስተናጽሐ አንተ ኢታስተራኩስ ብሎ ሶስት ጊዜ መላልሶ ከነገረው በኋላ ተመልሶ ተጠቅሎ ሲያድርግ ያያል። ምሳሌውም መንጦላዕት የእመቤታችን በአራት ወገን መያዟ እመቤታችን በአራቱ ማዕዝናተ ዓለም ሰአሊ ለነ ቅድስት ትባላለችና፣ ስዕለ እንስሳት የምእመናን እስራኤል፣ ስዕለ አራዊት የምእመናን አሕዛብ፣ ስዕለ አዕዋፍ የነቢያት የካህናት። መልአኩ ወደ እሪያው እያመለከተ ኅርድ ወብላዕ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን እነ ቆርኔሌዎስን አሕዛብን አትጸየፋቸው አጥምቃቸው ሲለው ነው። ሶስት ጊዜ መሆኑ የሶስትነት፣ ቃሉ አንድ መሆኑ የአንድነት፣ ተመልሶ ተጠቅሎ ሲያድርግ ማየቱ በእመቤታችን አማላጅነት ያመኑ ምእመናን አንድ ሁነው ወደ ገነት ወደ መንግሥተ ሰማያት ለመግባታቸው። አንድም መንጦላዕት የወንጌል በአራት ማዕዘን መያዟ ወንጌል በአራት ክፍል ለመጻፏ፣ አንድም በአራት ማዕዘን ለመሰበኳ፣ በመጨረሻም ተጠቅላ ስታድግ ማየቱ በወንጌል ያመኑ ምእመናን አንድ ሁነው ወደ ገነት ወደ መንግሥተ ሰማያት ለመግባታቸው። ወትሜህሮሙ ሰጊደ ለሥሉስ ማሕየዊ ትሜህርዮሙ ሲል ነው። በሥላሴ ለሚያምኑ ሁሉ ሰጊድን የምታስተምሪላቸው አንቺ ነሽ። ጌታችን ከእመቤታችን ከመወለዱ በፊት የሥላሴ አንድነት ሶስትነት ተለይቶ አይታወቅም ነበርና። መኑሂ ኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም በሀገራቸው የቤተ መቅደስ በር አንድ መጋረጃቸው አንድ ነው፣ አንድ ገጽ አንድ አካል ብለን እናምናለን ሲሉ፣ የእኛ ቤተ መቅደስ ግን ደጃፉ ሶስት መጋረጃው አንድ ነው።
በስም በአካል በግብር ሶስት፣ በባሕርይ በሕልውና በአገዛዝ አንድ ብለን እናምናለንና። አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ፣ ሙሴ ያየውን አምደ እሳት የወሰንሽ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ ሊቅ ከሆነ ዘንድ ይተረጉማል። ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር ነው። ኮንኪ ታቦቶ ለፈጣሬ ሰማያት ወምድር፣ ሰማይና ምድርን ለፈጠረው ጌታ ማደሪያው ሆንሽ። ጾርኪዮ በከርሥኪ ተስዓተ አውራኀ። ኮንኪ ታቦቶም ቢል ወታቦት ዘንጉሥ እንዳለው ያይደለ 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የመላውን አጉድሎ የጎደለውን አምልቶ መናገር ልማዱ ነው። የሌለውን 5 ቀን ጨምሮ ተናገረ። ሰሎሞን 5 ቀን ከተረፈ ብሎ ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉዐ በደም ወተገለፍኩ በሥጋ ከመ ኩሉ ሰብእ እንዲል፣ ከዚህም 5 ቀን ከጎደለ ብዙ ብሎ 9 ወር ከ5 ቀን በማለት የጎደለውን ሞልቶ ተናገረ። አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር፣ ሰማይና ምድር የማይወስኑትን ጌታ ለመወሰን የታመንሽ ሆንሽ። ኮንኪ ተንከተመ ለዕርገት ውስተ ሰማይ፣ ከምድር ወደ ሰማይ ለመውጣት መሰላልን ሆንሽ። ምሳሌ በመሰላል የታቹ ወደ ላይ ይወጣባታል፣ የላዩ ወደ ታች ይወርድባታል። የታቹ ወደ ላይ እንዲወጣባት ጌታ ከሥላሴ ለመወለዳችን፣ የላዩ ወደ ታች እንዲወርድባት ሥላሴ በእኛ ለማደራቸው በእመቤታችን አማካኝነት ነውና። አንድም ተንከተምን ድልድይ ይለዋል። በድልድይ የወዲሁ ወዲያ የወዲያው ወዲህ ይሸጋገሩበታል። ጌታም እኛም በእመቤታችን አማላጅነት ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት እንሸጋገራለንና። ብርሃንኪ የዐቢ እምብርሃነ ፀሐይ፣ ልጅሽ ከብርሃነ ፀሐይ ይበልጣል፣ እርሱንስ በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከፀሐይ ብርሃን ይበልጣል። የፀሐይ ብርሃን ከማይደርስበት ስፍራ ደርሳ ትመሰገናለችና። አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት። ቅዱሳን አለ ጽኑዓን ሲል ነው። ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት ብሩህ ኮከብ መገኛ ምስራቅ አንቺ ነሽ። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። አንድም ቅዱሳን ሐዋርያት በፍጹም ተድላ ደስታ ያዩት የብሩህ ኮከብ ኢየሱስ ክርስቶስ መገኛ ምስራቅ አንቺ ነሽ። ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም፣ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅኒኪ እንዲል። ሔዋን ሕማምሽን ጣርሽን ጋርሽን አበዛዋለሁ የሚል ቃልን ሰማች። አንቲ ማርያም፣ አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ፣ እመቤታችን ሆይ አንቺ ግን ምልእተ ጸጋ ምልእተ ክብር ሆይ እግዚአብሔር ከአንቺ ጋር ነውና እግዚአብሔር ከአንቺ ጋር ነው የሚል ቃልን ሰማሽ። አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅኒኪ የሚል ቃልን ሰምታ ወወለደት ቃየልሃ ምክንያተ ሞት፣ የሞት ምክንያት የሚሆን ቃየልን ወለደች። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ፣ ምልእተ ጸጋ ምልእተ ክብር እመቤታችን ሆይ አንቺ ግን እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ የሚል ቃልን ሰምተሽ ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት፣ የፍጥረት ሁሉ ገዥ የሚሆን ንጉሥ ክርስቶስን ወለድሽልን። መጽአ ወአድኀነነ፣ ተወልዶም አዳነን። እስመ መሐሪ ውእቱ ወመፍቀሬ ሰብእ፣ ይቅር ባይ ሰው ወዳጅ ነውና። በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። እመቤታችን ሆይ ስለዚህ መልአኩ ቅዱስ ገብርኤል ምልእተ ጸጋ ምልእተ ክብር ሆይ ደስ ይበልሽ ብሎ እንዳመሰገነሽ ሁሉ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ እያልን እናመሰግንሻለን። አንድም ቅዱስ ገብርኤል ቡርክት አንቲ እምአንስት ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ምልእተ ጸጋ ምልእተ ክብር ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ እያልን እናመሰግንሻለን። ሰአሊ ለነ ቅድስት። ቅድስት ንጽሕት፣ ንጽሕት በድንግልና ስርጉት በቅድስና እመቤታችን ሆይ ኮከብ ብሩህ ከሚባለው ልጅሽ ለምኝልን። ቅድስት አላት ንጽሕት ጽንዕት ክብርት ልዩ ሲላት ነው። በቅድስት ጽንዕት፣ ቅድስት አላት ንጽሕት ጽንዕት ክብርት ልዩ ሲላት ነው። ንጽሕት አላት ሌሎች ሴቶች ቢነጹ ከገቢር ነው፣ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ክብርትም ጽንዕትም አላት ሌሎች ሴቶች ቢጸኑ ለጊዜው ነው። እርሷ ግን ቅድመ ጸኒስ ጊዜ ጸኒስ ድኅረ ወሊድ ቅድመ ወሊድ ጽንዕት ናትና። ወኢረኵሰት በምንትኒ እምዘፈጠራሃ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አላት ሌሎች ሴቶችን ብናከብራቸው ጻድቃንን፣ ሰማዕታትን፣ ደናግልን፣ መነኮሳትን ወልደዋል ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና።
ሰአሊ ለነ ቅድስት አይኑ አነው ቢሉ አእምሮውን፣ ልቡናውን፣ ጥበቡን፣ ፍቅሩን፣ ሰላሙን ሳይብን አሳድሪብን አውይብን ማለት ነው። አልፋው አነው ቢሉ ለምኝልን ማለት ነው። ልመናም ስንኳን በእርሷ በሌሎች ቅዱሳንም በየጊዜው መውጣት መነሳት መውደቅ የለባቸውም። ቀድሞ በተሰጣቸው ቃል ኪዳን ሲያስምሩ ሲያማልዱ ይኖራሉ። ጻድቃንኒ ይረክቡ ባቲ ስእለተ ልቦሙ ዘኀሠሡ እንዲል እርሷን በቀደመ ልመናዋ ስታስምር ስታማልድ ትኖራለችና። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ ይቀራል። ከበረከቷ ይክፈለን፣ ይቆየን።